ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ በዚህ በሁለተኛው ቪዲዮ ባለፈው የጀመርነው civics chapter 3 ነው። ስለዚህ ይሄ ሁለተኛው ቪዲዮ ነው። በዚህ ቪዲዮ የምናየው ስለ ethical decision making ነው። ስለዚህ ባለፈው እንዳወራነው ethics tool ኦችን ነው የሚሰጠን። Ethical decision ኣችን moral የሆነ decision ኦችን፣ ውሳኔዎችን እንድንወስን ወይም ሞራል የሆኑ action ኦችን እንድናደርግ tool ኦችን ወይም ደግሞ መሳሪያዎችን ይሰጠናል። ስለዚህ እነዛን ነው በአሁኑ ቪዲዮ የምናየው። ስለዚህ ቀጥታ ወደ ትምህርቱ ስገባ moral issue ዎችን ወይም ሞራል ጥያቄዎችን፣ ለምሳሌ በማንኛውም situation ምን እናደርግ ብለን ጥያቄ ሲፈጠርብን የመጀመሪያው ነገር get the fact ነው፣ ወይም ደግሞ እውነታውን መረዳት አለብን፣ ወይም ደግሞ fact፣ የተቀመጡ fact ኦችን ማወቅ አለብን። But having the fact is not enough። ስለዚህ መረጃ ስለ እንትን ልክ ምንድን ነው ልንፈታው ስላሰብነው ወይም ደግሞ ልንወስነው ስላሰብነው ስለሆነ decision የሚያስፈልጉ fact ኦች ወይም ደግሞ መረጃዎች አንደኛ ያስፈልጉናል። ነገር ግን እነዛ ብቻቸውን በቂ አይደሉም። ምንም ያህል ይሄ መረጃውን ትክክለኛ መረጃውን ማወቅ አሪፍ ቢሆንም ይሄ በቂ አይደለም። ምክንያቱም መልስ መስጠት ወይም ደግሞ የሆነን በ fact ላይ ብቻ ተነስቶ ወይም ደግሞ እዚህ ጋር is ይላል፣ is ought to እያለ ያስረዳል። ስለዚህ የሆነ ነገር እንደዚህ ነው ብለን ስለዚህ እንደዚህ መሆን አለበት ማለት ስለሚከብድ ማለት ነው። ስለዚህ ethics ምንድነው? It's not a discipline that always lead everyone to the same conclusion። ስለዚህ ሁሌ እንደምንለው ethics ሁሉም ሰው ተመሳሳይ ባህሪ ኑረው እንደዚህ ያድርግ የሚል ሳይሆን offer ነው የሚያደርግ tool ኦችን፣ እንዴት critically think እንደምናደርግ፣ እንዴት ነገሮችን እንደምናይ ነው የሚያቀርብልን። ስለዚህ conservative ኦች የሚሆኑ ሊበራሎች፣ ማንኛውም አይነት አመለካከት ያሉ ሰዎች ተመሳሳይ እይታ ሊኖራቸው አይችልም። ስለዚህ civics ምንድነው? Guide ለማድረግ፣ to guide our reflection on such difficult question፣ philosopher ኦች፣ religious teacher ኦች፣ ሌሎች thinker ኦች ያወጧቸው ምኖች አሉ፣ approach ኦች አሉ ethical decision making። ስለዚህ like ሁሌ ባለፈው እንዳልነው በ rule of thumb ወይም ደግሞ ጀነራል በሆኑ rule ኦች ሁሉን ነገር confront ማድረግ ስለማንችል ለሚገጥሙ እያንዳንዱ situation ኦች frame ያለው በስነስርዓት የተዋቀረ principle ሊኖረን ይገባል። እና የተለያዩ philosopher ኦች፣ የሃይማኖት መምህሮች በተለያየ time ያወጧቸው ምኖች አሉ፣ ethical decision making approach ኦች አሉ። ስለዚህ እነዛን ነው የምናየው። ስለዚህ fairness and justice፣ the common good፣ utilitarian፣ rights እና virtues የሚባሉ እናያቸዋለን። እዚህ ጋር እንደምታዩት utilitarian በ chapter 2 ያየነው idea ነው። ስለዚህ ለብዙ ሰው ብዙ ጥቅም የሚያስገኝ ነገር ማድረግ የሚል ነው። ስለዚህ chapter 2 ቪዲዮ ላይ በደንብ አብራርቼዋለሁ። ስለዚህ ቀጥታ ሶስቱን እናያለን ማለት ነው። የመጀመሪያው fairness and justice approach ነው። ስለዚህ ይሄ አርስቶትል ነው የዚህ approach ወይም ደግሞ ይሄን ነገር በደንብ ያስረዳው። እና አርስቶትል ምንድነው የሚለው? Equal should be treated equally and unequals unequally። ስለዚህ እኩል የሆኑ ነገሮች በእኩል ሁኔታ ነው treat መደረግ ያለባቸው፣ እኩል ያልሆኑ ደግሞ እኩል ባልሆነ ሁኔታ፣ ወይም ደግሞ ይሄ fairness ወይም justice የምንለው ነገር ነው። ስለዚህ በዚህ approach ዋናው ጥያቄያችን how fair is an action ነው። የምናደርገው ድርጊት ምን ያህል fair ነው ነው፣ ወይም ደግሞ does it treat everyone in the same way፣ ሁሉንም ሰው በእኩል ሁኔታ treat ያደርጋል ወይ ወይስ favoritism እና discrimination አለው የሚለው ነው። ስለዚህ favoritism ማለት give benefit to some people without justifiable reason። ስለዚህ ለሆነ ሰው አድሎ ስናደርግ ምንም አሳማኝ ምክንያት በሌለበት፣ ለምሳሌ ስራ ለመቀጠር ከሆነ ሁለቱም ለስራው የሚያስፈልጋቸው CV ምናምን የትምህርት ደረጃቸው ምናምን ነው። ግን ከዛ ወጥቶ ለአንደኛው ሰው አድሎ ሲያደርግ favoritism ይባላል። ምክንያቱም ምንም justifiable የሆነ አስረጋጭ የሆነ ማሳመኛ ሳያመጣ ሰዎችን አበላልጧል ማለት ነው። ወይም ደግሞ ሌላው ደግሞ discrimination ነው። አንዳንድ ሰዎች ላይ burden መጣል፣ ምንም ከሌላው ሳይለዩ burden ስንጥልባቸው ያ discrimination ይባላል። ስለዚህ ሁለቱም ምንድን ናቸው? Unjust ናቸው። ስለዚህ በ fairness and justice approach ምን ያህል የምናደርገው action fair ነው የሚለው ነው። ስለዚህ እዚህ ጋር መሀል ላይ መጽሐፋችሁ ያስቀመጠው idea አለ። ይሄን የሚያይዘው virtues የሚለውን ነገር ለማስረዳት ነው እዚህ ጋር የምታዩት page ላይ ያለው ጽሁፉ የተጻፈው። እና ምንድነው? Ethics general knowledge ነው፣ ወይም ደግሞ ልክ እንደ exercise፣ እንደ nutrition፣ እንደ ሌላው normal day to day activity ያችን general knowledge ነው ስንል practice በመደረግ የሚመጣ ነገር ነው ብሎ አርስቶትል ያስተምራል በተለያየ ቦታ። ስለዚህ it's የ practical discipline rather than የ theoretical one። ስለዚህ የሆነ አሪፍ ወይም good ለመሆን ወይም ደግሞ virtue ለመሆን one must actually be virtuous ወይም practice it። ስለዚህ እዚህ ጋር ምንድን ነው የሚለው? አሪፍ ለመሆን ወይም ደግሞ virtuous ለመሆን ወይም የላቀ የሞራል ልዕልና ላይ ለመድረስ፣ የሞራል ደረጃ ላይ ለመድረስ መማር ብቻ ወይም ደግሞ ስለ እንዴት አሪፍ መሆን ስላለብን ብቻ መማር በቂ አይደለም ነው የሚለው አርስቶትል። ምን መሆን አለበት? ያ ሰው virtuous መሆን አለበት፣ ያን ነገር practice ማድረግ አለበት ይላል። እና virtuous ወይም ደግሞ ባለፈው ጀምረን ስናይ የነበረው virtuous ማለት በጣም excellence ላይ የደረሰ የሞራል ልዕልና ያለው ሰው ማለት ነው። እና everything was done with some goal in mind and that goal is good። ስለዚህ virtuous ን ሲያስረዳ ምንድን ነው የሚለው? ሁሉም ነገር የተፈጠረው የሆነ ዓላማ አለው። ስለዚህ አሁን ለምሳሌ አርስቶትል ለሰዎች ብቻ አይደለም virtuousness ን የሚገልጸው። ለምሳሌ ወንበር ዓላማው በስነ ስርዓት ሰው እንዲያስቀምጥ ነው። ስለዚህ ያን ነገር የሚያደርግ ከሆነ ያ ወንበር ጥሩ ነው ወይም ደግሞ good ነው ብሎ ይገልጻል። ግን የተሰበረ ከሆነ፣ ለመቀመጥ የማይመች ከሆነ bad ነው ይላል። እና ያን ነው ይህን concept ነው ለሰውም የሚያመጣው። እና the ultimate goal is the highest good ወይም happiness ነው። ስለዚህ በአርስቶትል ethics ወይም Nicomachean Ethics ይባላል እና በዛ መሰረት ትልቁ goal happiness ላይ መድረስ ነው። እና ያ happiness ደግሞ የሚገኘው በ asserting the specific function of man፣ ሰው የተፈጠረበትን ዓላማ ሲያሳካ ነው happiness ላይ የሚደርስ ብሎ ያስባል። እና human function ደግሞ ምንድን ነው? ከሰው ሰውን ሰው ያደረገውን ነገር ወይም ደግሞ ከሌላው እንስሳ የተለየውን ነገር ሲያደርግ function ኑን አሳካ ይባላል። ያ ደግሞ the ability to reason and logos። ስለዚህ የማጥናትና reason ማድረግ የመመራመር ability ያችን ነው ከሰው የሚለየን። ስለዚህ የሆነ ሰው happy የሚሆነው ይሄን ability ውን በአግባቡ ሲጠቀምበት ነው ብሎ ያስተምራል። ለማንኛውም human belong to one of four category። ስለዚህ በአርስቶትል ethics መሰረት ሰው በአራት ይከፈላል። Virtuous፣ continent፣ incontinent እና vicious ነው። Virtuous የሚባለው ሁሌ ትክክል የሚሰራ ሰው ነው። መጽሐፋችሁ በደንብ አላብራራውም። Continent የሚባለው ደግሞ መጥፎ ነገር consider ያደርጋል፣ ግን ሁሌ ትክክል ነገር ያደርጋል። Incontinent የሚባለው ጥሩ ነገር consider ያደርጋል፣ ግን ሁሌ መጥፎ ነገር ወይም ስህተት ይሰራል። Vicious የሚባለው ደግሞ ሁሌ ስህተት የሚሰራ ነው። በምሳሌ ለማስረዳት ያህል ለምሳሌ የሆነ ሰው መንገድ ላይ wallet ወይም ደግሞ የብር ቦርሳ ወድቆ ቢያገኝ virtuous ከሆነ አንስቶ ቀጥታ ፖሊስ ጣቢያ ወይም ለሚመለከተው ሰው ይሰጣል። Continent ከሆነ ምን ያደርጋል? በወስደው ምናምን ብሎ consider ያደርጋል። ነገር ግን አይወስደውም። Like ማድረግ እንዳለበት ወይ ፖሊስ ጣቢያ ወይ ለሌላ ሰው ይሰጣል። Continent ከሆነ ግን consider ያደርጋል። Incontinent ከሆነ ደግሞ consider ያደርጋል ጥሩን፣ ይህን ነገር ግን ለፖሊስ ብሰጥ ወይ ብመልስ ምናምን ብሎ consider ያደርጋል፣ ግን ይወስደዋል ማለት ነው። ሁሌ ስህተት ነው የሚሰራ ወይም ደግሞ consider ያደርጋል ጥሩ ነገር ግን ስህተቱን ነው የሚሰራ። Vicious ከሆነ ደግሞ ምንም consider አያደርግም ጥሩ ነገር፣ ቀጥታ ወስዶ ኪሱ ውስጥ ነው የሚከተው። ስለዚህ እነዚህን ለማስረዳት ነው። ትንሽ ከሀሳቡ ወጣ ያለ ነገር ነው መሀል ላይ ያስገቡ። ስለዚህ fairness እና justice approach ላይ መያዝ ያለብን ነገር ምን ያህል የእኛ action ምን ያህል fair ነው የሚለው ነው። በቃ equal የሆኑ ነገሮች equally treat መደረግ አለባቸው። Unequal የሆኑት ደግሞ unequally። ስለዚህ this approach focus የሚያደርገው ምንድነው? How fair or unfair our action distribute benefit and burden among the member of the group። ስለዚህ በሆነ group ላይ እንዴት benefit እና burden፣ ጥቅምና የሆነ burden ን ኃላፊነትን እንዴት ነው distribute የሚያደርግ፣ እናዳላለን ወይስ አናዳላም የሚለው ነው ማለት ነው። ስለዚህ principle ኡ ምንድነው? Treat people in the same unless there are morally relevant difference between them። ስለዚህ ሁሉን ሰዎች equally treat ማድረግ አለብን። ሞራል የሆነ justifiable የሆነ difference ከሌላቸው። ለምሳሌ masters degree ያለው እና ማለት sorry masters ያለው እና ዲግሪ ያለው ዲፕሎማ ያለው ሰዎች በአንድ መስሪያ ቤት ቢቀጠሩ ደሞዛቸው የተለያየ ነው የሚሆን። ስለዚህ ለምን ሰው አይደሉ ሁሉም ለምን ተመሳሳይ ገንዘብ የማይከፈላቸው አይባልም። ምክንያቱም የሚለያዩበት ነገር አለ ከክፍያ አንጻር ብቻ ሌላ ነገር ሲሆን ከስራ ክፍያ አንጻር መስሪያ ቤቱ የሚከፍለው በ scale ከሆነ ወይም ደግሞ በትምህርት ደረጃ መሰረት ከሆነ ማስተርስ ያለው ከፍተኛ የሚከፈለው ዲፕሎማ ካለው ይሄ ስህተት የለውም። ምንድን ከሆነ ነው? Morally relevant difference ካላቸው፣ እዚህ ጋር morally relevant የሆነ ልዩነት ስላላቸው። ነገር ግን morally relevant difference የሌላቸውን ሰዎች ግን Unequally treat ማድረግ ስህተት ነው ማለት ነው። ስለዚህ justice እና fairness approach ይሄ ነው። ሁለተኛው ደግሞ the common good approach ነው። ይሄ ደግሞ common ለሆነው ነገር፣ ማህበረሰብን እንደ ማህበረሰብ ለያዘው common ለሆነው ነገር ቅድሚያ መስጠት ነው። ስለዚህ ግሪክ philosopher ኦች ያስቀመጡት ነገር ምንድነው? Life in community is a good in itself። ሰው ልጅ በማህበረሰብ በ community ውስጥ ሲኖር ያ ብቻውን በራሱ በጣም ጥሩ ነገር ነው ብሎ ያስባል። ስለዚህ interlocking relationship of society are the base for ethical reasoning። ስለዚህ ethical reasoning ኣችን ወይም ደግሞ ethically decision ኣችን ላይ መሰረት ማድረግ ያለብን ወይም ደግሞ focus ማድረግ ያለብን ምንድን ነው? ከሰው ለሰው ከሰው ጋር ያለንን ግንኙነት ነው እንትን ውስጥ ማስገባት ያለብን፣ consideration ውስጥ። ስለዚህ attention to the common conditions that are important to the welfare of everyone። ስለዚህ እዚህ ጋር attention focus መስጠት ያለብን እንዳለ እንደ ማህበረሰብ ለሚጠቅሙ ነገሮች ነው ማድረግ ያለብን። ስለዚህ ማንኛውም action ስናደርግ እንደ ማህበረሰብ ያ action ይጠቅማል የሚለው ነው። ለምሳሌ እዚህ ጋር system of law፣ effective police እና fire department፣ health care፣ public education፣ peace among nation፣ positive environment። ስለዚህ እዚህ ጋር የጠቀስኳቸው ነገሮች እንዳለ ለምሳሌ ያልተበከለ እንትን አካባቢ ቢኖረን ጥቅሙ ለሁሉም ነው አይደለም። System of law ወይም ደግሞ ስርዓቱ በስነ ስርዓት ዲሞክራቲክ የሆነ law ቢኖር፣ health care፣ public education ስርዓቱ በደንብ እንትን ቢል ለሁሉም ጥቅም አለው። ስለዚህ common good approach ማለት የምናደርጋቸው ነገሮች ለማህበረሰቡ እንዳለ ለ common ለሆነው ለሁሉ ሰው ይጠቅማሉ። ስለዚህ እዚህ ጋር ጆን ራውልስ ያለው ነገር ምንድነው? Certain general conditions that are equally to everyone advantage ምንድነው? Common good ማለት ምን ማለት ነው? ለሁሉም ሰዎች equal advantage ያላቸው ነገሮች፣ ለምሳሌ environment ባይበከል ወይም ደግሞ ያልተበከለ environment፣ ንጹህ አየር ለሁሉም ሰው ይጠቅማል። በቃ ለሁሉም advantage አለው። ለሆኑ ሰዎች ብቻ የሚጠቅም ለሆኑ ሰዎች የሚጎዳ ነገር አይደለም። ስለዚህ common good የሚባሉ certain general condition that are equally to everyone advantage። ስለዚህ እነዚህም common good advance የሚያደርግ ነገር ነው የምናደርገው ድርጊት መሆን ያለበት ማለት ነው። ስለዚህ እዚህ ጋር while respecting the value, the freedom of individual, recognize further those goals we share in common። ስለዚህ እዚህ ጋር ምን ለማለት ነው? የ individual ኦች freedom፣ የግለሰቦች ነፃነት እንዳለ ሆኖ ግን pursue the common good approach challenge የሚያደርገው ምንድነው? Recognize and further those goals we share in common። የራሳችን freedom እንዳለ ሆኖ ግን እንደ አጠቃላይ እንደ common እንደ ማህበረሰቡ የሚጠቅሙ ነገሮችን ማድረግ ወይም ደግሞ decision ኣችን reasoning ኣችንን ከዛ አንጻር መቃኘት ማለት ነው። ስለዚህ the principle of the common good approach፣ የዚህ principle ምንድነው? What is ethical is what advance the common good። የሆነ ነገር ethical ነው የሚባለው ምን ሲሆን ነው? ይሄ common good ወይም ደግሞ ለሁሉ advantage የሆኑ ነገሮችን advance የሚያደርግ ከሆነ፣ እነዛ ነገሮች እንዲሻሻሉ የሚያደርግ ከሆነ common good approach ነው ማለት ነው። ስለዚህ በዚህ maybe አንድ ምሳሌ ለመስጠት ማህበረሰቡን ለምሳሌ ፋብሪካዎች አካባቢ የሚበክል ነገር መልቀቅ ይሄ ethical አይደለም። ምክንያቱም common good ን ወይም ደግሞ ማህበረሰቡን የሚጎዳ ነገር ስለሆነ ማለት ነው። ስለዚህ ethically wrong ነው ማለት ነው። ስለዚህ ይሄ ነው። ሌላኛው ደግሞ the right approach ነው። ይሄኛው ደግሞ more individual ኦች ላይ የሚያተኩር ነው። Focus on the individual right to choose for her or himself። ስለዚህ ይሄ ነገር ምንድነው? ሰው ልጅ ሲፈጠር ምንድነው? ከመብት ጋር የተፈጠረ ፍጡር ነው። የራሱ የሆነ መብት አለው። ስለዚህ focused on individual right to choose for her or himself። ስለዚህ ሰዎች ለራሳቸው እንዲወስኑ እንትን የሚል የሚያስተምር approach ነው። What make human different from mere thing is the ability to choose freely what they will do with their lives። ስለዚህ ሰዎችን ከሌላው ከማንኛውም ነገር፣ mere thing ማለት ምንም ረብ ከሌለው ነገር፣ ከሌላው ከማንኛውም object የለየን ነገር ምንድን ነው? Ability to choose freely what they will do with their life። በህይወታችን ምን ማድረግ እንዳለብን መወሰን፣ ምርጫ የሚባል ነገር ስላለን ነው። ስለዚህ people are not object to be manipulated። ስለዚህ በዚህ theory መሰረት ሰዎች ምንድን ናቸው? ልክ object አይደሉም፣ ሰው እንደፈለገ manipulate የሚያደርጋቸው። ስለዚህ አስገድደን የሆነ ሰውን የሆነ ነገር እንዲያደርግ፣ የሆነ ሀሳብ እንዲቀበል ምናምን ማድረግ የለብንም። Object አይደለም ሰው እንደፈለግን manipulate የምናደርገው ይላል። ስለዚህ it's a violation of human dignity to use people in a way they don't freely choose። ስለዚህ ሰዎች ፈልገው የማያደርጉትን ነገር እንዲያደርጉ ማድረግ violation ነው። የ human dignity ወይም ደግሞ የሰው ልጅ ክብር violate ማድረግ ነው፣ መጻረር ነው ማለት ነው። ስለዚህ ከዋናው ከዚህ ሰዎች የፈለጉትን መምረጥ አለባቸው ከሚለው basic right ተጨማሪ እነዚህ list የተደረጉ right ኦች አሉ። የመጀመሪያው the right to truth ነው። ስለዚህ እውነታን የመናገር፣ ሰዎች እኛን approach ሲያደርጉን እውነቱን ሊነግሩን ይገባል። ወይም ደግሞ በህይወታችን ስለሚጠቅሙን ነገሮች informed መደረግ አለብን። ስለዚህ ይሄ the right to truth ይባላል። ሁለተኛው ደግሞ the right of privacy ነው፣ መብት ነው። The right of privacy ደግሞ whatever we choose in our personal life to do, believe and say፣ ማድረግ፣ ማሰብ ወይም ደግሞ መናገር። ስለዚህ ባመንበት ነገር ያመንበትን ነገር ማድረግ፣ ያመንበትን ነገር መናገር እና የራሳችን የሆነ አመለካከት ማዳበር መብት አለን። ይሄ the right of privacy ይባላል። ሌላኛው ደግሞ the right not to be injured። ስለዚህ ይሄኛው ደግሞ ያለመጎዳት መብት ነው። ስለዚህ እስካላወቅን ወይም ደግሞ ለጉዳት የሚዳርግ risk ራሳችን እስካልወሰድን ድረስ የመጎዳት፣ harm የመደረግ፣ injured የመደረግ፣ ያለመደረግ መብት አለን ማለት ነው። ሌላኛው ደግሞ the right to what is agreed። ስለዚህ ይሄኛው ደግሞ ስምምነት ባረግንባቸው ነገሮች እነዛ ስምምነቶች እንዲቀጥሉ ወይም ደግሞ what has been promised፣ promise የተደረገልን እዚህ ጋር more በ contract ወይም ከሰዎች ጋር ተስማምተን ያደረግናቸው ነገር የእነዛ ነገሮች የመቀጠል መብት አለን ማለት ነው። ስለዚህ the right to what is agreed ማለት ነው። ስለዚህ the right approach focus የሚያደርገው የሰው ልጅ መብት መጠበቁ፣ እያንዳንዱ individual born ሲደረግ፣ ሲወለድ ጀምሮ ያሉት right ኦች አሉ። እነዛ ነገሮች መነካት የለባቸውም። ስለዚህ የኛ ethically decision ኣችን ወይም ደግሞ action ኣችን ይህን ነገር የሚጻረር ወይም ደግሞ መሆን የለበትም። ስለዚህ in deciding whether an action is moral or immoral መጠየቅ ያለብን ነገር does the action respect the moral right of everyone ነው። ስለዚህ የሆነ ነገር action ስናደርግ ይሄ ነገር ethical ነው አይደለም ብለን ሀሳብ ከገባን መጠየቅ ያለብን ነገር እኔ የማደርገው ነገር የሰዎችን የሌላኛውን ሰው መብት ይነካል ወይ ነው። ስለዚህ ማይነካ ከሆነ ethical ነው። የሌላው መብት የሚነካ ከሆነ unethical ነው። ለምሳሌ የሆነ ሰው የሆነ አመለካከት ስላለው ብሰድበው ለምን እንደዚህ ያረክ ምናምን ብለው unethical ነው። ምክንያቱም ያ ሰውዬ መብት አለው አይደለ? The right of privacy አለው። የፈለገውን የማሰብ የማመን መብት አለው። ስለዚህ እኔ እሱን አልፌ መናገር የለብኝም። ይሄ the right approach ነው ማለት ነው። ስለዚህ ሰፋ ያለ ቪዲዮ እንደሆነ አስባለሁ። በቀጣይ 3.4 to whom or what does morality apply በሚል ርዕስ እናያለን። ስለዚህ እስከዚህ ድረስ ቪዲዮን ካያችሁት በጣም ወዳችሁታል ማለት ነው። ስለዚህ like ማድረግ፣ share ማድረግ አትርሱ። ቀጣይ ቪዲዮ እንገናኝ። ተጨማሪ ደግሞ የቴሌግራም ቻናላችንን እዚህ ጋር link ኡን ላሳያችሁ። ቴሌግራም @campus_handout የሚባል አለ። ስለዚህ እዚህ ጋር ወይም ደግሞ ይሄኛው link ተጭናችሁ PDF ኡን ማግኘት ትችላላችሁ። በዚህ search አድርጋችሁ ይሄን username ገብታችሁ ቻናላችን ወደ ከ8,000 በላይ፣ almost ወደ 9,000 የሚሆን subscribe ያለው ቻናል ነው። በዛ ላይ እነዚህን አይነት note ኦችን ስለምንለቅ miss እንዳታደርጓቸው ለማለት ነው። በቀጣይ ቪዲዮ እንገናኝ። Thank you.